الحمد لله الصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد، فنواصل درسنا في السيرة النبوية على صاحبها أفضل الصلاة وأتم التسليم. غزوة الأحزاب ነው ያቆምነው። አሕዛብም ኸንደቅም የአንድ ገዝዋ ስም ነው ብለናል። አሕዛብም ይባላል፣ ኸንደቅም ይባላል። في السنة الخامسة የሚሉት አብዛኛዎቹ ናቸው ብለናል። في السنة الرابعة የሚሉም አሉ። አራተኛው ዓመት ሂጅራ ላይ ነው ገዝወቱል አሕዛብ የተከናወነችው የሚሉ ሰዎች አሉ። ብዙዎቹ እንደዛ እነ ሙሳ ብን ዑቅባ صاحب المغازي كذلك البخاري والإمام مالك አራተኛው ዓመት ላይ ነው የሚለውን ነው የሚያረጅሑት። ሌሎቹ ደግሞ አምስተኛው ዓመት ላይ ነው የሚለውን ያረጅሓሉ። አላ ኩል الأحوال እንደዛ አይነት ኺላፍ ሲመጣ ያ ሸባብ ሲራ ላይ አቆጣጠር ረሱሉ عليه الصلاة والسلام ከመካ ወደ መዲና የተሰደቱት ረቢዑል አወል ወር ላይ ነው። ረቢዑል አወል በአረበኛ አቆጣጠር ሶስተኛ ወር ነው። ሙሐረም አንድ ስለሚባል ረቢዑል አወል ስንተኛ ይሆናል? ሶስተኛ ይሆናል። በኋላ እንግዲህ ታሪክ الهجري في خلافة عمر ስለሆነ የተበጀው ተሰሃቦች ተመካከሩና ሂጅራ ታሪክ የሚባል ነገር እናብጅ ሲሉ ረሱሉ عليه الصلاة والسلام በተወለዱበትም አላረጉ በሞቱበትም አላደረጉ ሂጅራ ባረጉበት እናርግ ተባለ። ስለዚህ ሂጅራ ያረጉት አሁን ቅድም በዘከርኩት መሰረት መቼ ነው? ረቢዑል አወል ላይ ነው የወጡት። ስምንተኛው ቀን ቁባ ገብተዋል ብለናል። ስለዚህ እክትላፍ የሚመጣው የሄዱበትን ወር ከረቢዑል አወል አንድ ብለው የሚቆጥሩ እና ከሙሐረም አንድ ብለው የሚቆጥሩት ይለያያሉ። የተግባባን ነው ሸባብ? ሰበብ እክትላፉን ለማወቅ ማለት ነው። በረቢዑል አወል ነው ሂጅራ ያረጉት የሚሉ ሰዎች ከረቢዑል አወል አንድ ሲሉ፣ እነዛኞቹ ደግሞ ፊሰነል ሂጅራው በሄዱበት ወር ሳይሆን ቀደም ብለው ሁለት ወር ከምናምን ቀን ነው የሚቆጥሩት። የመጀመሪያው ዓመት እንዲሆን ብለው ከማን ይቆጥራሉ? ከሙሐረም። ስለዚህ በዚህ የተነሳ ብዙ መሳኢሎች ላይ ኺላፍ ይገኛል። ኺላፍ የሚገኘው መንስኤው ይሄ ነው። ከሙሐረም የሚቆጥሩት ቀደም ይላል የነሱ አቆጣጠር። ከሄዱበት ከወር የሚጀምሩት ከረቢዑል አወል ገና አላለቀም። ለምሳሌ አሁን ሙሐረም አንድ ሲል 1449 ያልቃል። አሁን 40ው ላይ አይደል ያለነው፣ 50 39 ማለት ነው ያልቃል። በእነዛኞቹ ግን ከረቢዑል አወል በሚቆጥሩት አያልቅም። ገና እስከ መቼ ይቀጥላል? እስከ ረቢዑል አወል ይቀጥላል። በዚህ የተነሳ አንዲት ገዝዋ في السنة الثانية ናት፣ في الثالثة ናት፣ في الرابعة ናት የሚሉት በዛ አይነት አቆጣጠር ነው ይላሉ። ወደ ደርሳችን እንመለሳለን። ገዝወቱል አሕዛብ ይላል። عاد الأمن والسلام وهدأت الجزيرة العربية بعد الحروب። አምኑ ጸጥታውና ሰላሙ ተመለሰ ሰፈነ ይላል። وهدأت الجزيرة العربية بعد الحروب والبعوث የአረብ ሀገሮች ከብዙ ጦርነትና ከብዙ ከተላኩ ጦር ሰራዊቶች በኋላ ተረጋጋች ይላል። التي استغرقت أكثر من سنة كاملة ይቺ ጦርነትና ጀይሽ መላክ ከአመት ሙሉ ከሆነች አመት በላይ የፈጀች የሆነች ይላል። إلا أن اليهود لكن اليهود ይላል الذين كانوا قد ذاقوا ألوانا من الذلة والهوان ከመተናነስና የበታች ከመሆን ብዙ አይነት መልኮች የቀመሱ ሰው ይሁዶች نتيجة غدرهم وخيانتهم ومؤامراتهم ودسائسهم ያንንም ሊቀምሱ የቻሉት በመክዳታቸውና በተንኮላቸው ሳቢያ ለም يفيقوا من غيهم ከጥሜታቸው አላንሰራሩም ይላል። ወለም የስተኪኑ አልተናነሱም፣ በኩራታቸው ላይ ቀጠሉ ይላል። ወለም የተዒዙ ቢማ አሳበሁም ባገኛቸው ነገርም ሊመከሩ አልቻሉ። من نتيجة الغدر والتآمر።
በመክዳታቸውና በተንኮላቸው ምክንያት ባጋጠማቸው እንትኖች ችግሮች ሊመከሩ አልቻሉም ይላል። فهم ይሁዶች بعد نفيهم إلى خيبر ከመዲና ወደ ኸይበር ከተባረሩ በኋላ ነፊ ማለት መባረር፣ ظلوا ينتظرون ይጠባበቁ ጀመር ما يحل بالمسلمين በሙስሊሞች ላይ የሚያርፍ የሚሰፍረውን ነገር ሙስሊሞች የሚያጋጥማቸውን ነገር ይጠባበቁ ጀመር ይላል። من خلال المناوشات التي كانت قائمة بين المسلمين والوثنيين በሙስሊሞችና በጣዖት አምላኮች መካከል በቁረይሾች መካከል ባለው ጦርነት ሙስሊሞች የበላይ ይሁኑ የበታች በሙስሊሞች የሚያጋጥማቸውንና ሙስሊሞች ላይ የሚሰፍረውን ነገር ይጠባበቁ ነበር ይላል። ولما تحول مجرى الأيام لصالح المسلمين የቀናቶች መፈራረቅ መቀያየር ለሙስሊሞች ጥቅም የሆነ ጊዜ وتمخضت الليالي والأيام عن بسط نفوذهم وتوطد سلطانهم ሌሊትና ቀኖች ደግሞ ውጤታቸው ሙስሊሞች የበላይ መሆንና የሙስሊሞች ስልጣን መመቻቸት የሆነ ጊዜ ተሐረቀ هؤلاء اليهود أي تحرك ውጤቱ የወሰንዮች የበላይነት ነበር እነሱ የሚጠብቁት፣ ግን አላሁ Subhanahu Wa Ta'ala ሽቶ የበላይነትና ስልጣን ለሙስሊሞች የተመቻቸ ጊዜ በጣም ተቃጠሉ። ከባድ ሙሉ የሆነን መቃጠል አየ ተሐሩክ ማለት በጣም የበረታ የሆነን መቃጠል ተቃጠሉ። አናደዳቸው ይሄ ነገር ማለት ነው ሙስሊሞች ስልጣናቸው መምቻቸቱ። ወሸረዑ في التآمر من جديد على المسلمين በዛው በተንኮላቸውና በመመካከር ላይ ጀመሩ እንደ አዲስ በሙስሊሞች ላይ። ወአኸዙ يعدون العدة ዝግጅትን ያዘጋጁ ጀመር لتصويب ضربة إلى المسلمين ወደ ሙስሊሞች ምትን ለማነጻጸር تكون قاتلة ያቺ ምት ምትገል የሆነች ሙስሊሞችን لا حياة بعدها ከዛች በኋላ ህይወት የሌላትን ምት ወደ ሙስሊሞች ለማነጻጸር አዲስ ተንኮላቸውን ማሴር ጀመሩ ይላል። ولما لم يكونوا يجدون في أنفسهم جرأة على قتال المسلمين مباشرة ከራሳቸው ከህይወቶቻቸው በሙባሸራ በቀጥታ ሙስሊሞችን ለመጋደል ድፍረት ጀግንነት የማያገኙ የሆኑ ጊዜ خططوا لهذا الغرض خطة رهيبة خطة رهيبة በጣም ኃይለኛ ከባድ የሆነ ፕላን አወጡ ይላል ሙስሊሞችን ለማስጨረስ እነሱ በሙባሸረተን መጋደል አልችል ሲሉ። ያም ምንድነው? خرج 20 رجلا من زعماء اليهود وسادات بني النضير إلى قريش بمكة ይላል። 20 ወንዶች ከይሁዶች አመራር፣ ዙዓማ ማለት የዘዒም ጀምዕ ነው። ዘዒም ማለት ኃላፊ፣ ከይሁዶች ኃላፊዎች 20 ወንዶች ወሳዳት በኒ ነዲር ከበኑ ነዲር ደግሞ ከመዲና ወደ ኸይበር የተባረሩት ናቸው። በኑ ነዲር ትናንት ጨርሰናል ስለነሱ። የነሱ አለቃዎች 20 የሚሆኑ ወደ ቁረይሾች መካ ሄዱ ይላል። 20 ሉካኖች ናቸው ተልከው። يحرضونهم على غزو الرسول صلى الله عليه وسلم እነዛን ቁረይሾችን ረሱሉን عليه الصلاة والسلامና ሙስሊሞችን እንዲዋጉ ለመገፋፋት ወደ መካ ሄዱ። ወይዋሉነሁም عليه እኛም አብረነን እያሉ ወወዐዱሁም من أنفسهم بالنصر لهم ስትመጡ እኛ መውጫ መግቢያ እናውቃለን፣ አገሬዎች ነን፣ እናግዛችኋለን ብቻ እናንተኑ እንጂ በማለት ቃል ገቡላቸው። ፈአጃበትሁም ቁረይሽ እነዚህን 20 ሰዎች ይሁዶችን እሺ ብለው ተስማሙ ቁረይሾች ይላል። ወካነት ቁረይሽ قد أخلفت موعدها في الخروج إلى بدر ትናንት አሳልፈናል። አቡ ሱፊያን 2000 ሰዎች ይዞ ወደ ዑስፋን የሚባል ቦታ ወይ መሩ ዘህራን የሚባል ቦታ ደርሶ ተመልሷል ብለናል። አመቱ እንግዲህ ድርቅ አመት ስለነበረ ያለውን ብሎ ምክንያት አቅርቦ ስለተመለሰ ያቺ እንደ ነውር ቆጥረዋት ነበረ ሳንሄድ ቀረም በማለት። አሁን ይሄንን ሲያገኙ የይሁዶችን ማደፋፈር ያችን ቀጠሯቸውን ለመሙላት እሺ ሊሉ ነው። فرأت في ذلك إنقاذا لسمعتها والبر بكلمتها ይሄ አሁንም የይሁዶችን እሺ ብሎ መሐመድን መዋጋት የኛን ስማችንን ካለበት ይጠብቅልናል ስማችንን አረቦች ዘንድና አምና ደግሞ ቃል የገባነውን መሐመድን እንዋጋለን ብለን ያልነውን ቃል እሱንም እንዳናፈርስ ያደርገናል በማለት የይሁዶችን እሺ በማለት መለሷቸው። እንስማማለን አሉ፣ ተስማሙ።
20 የሁዶች ናቸው ያ ሸባብ ወደ ከበኑ ነዲር ወደ ቁረይሽ ሄደው እኛ እዛለን እናግዛችኋለን አብረነን ኑና ሙስሊሞችን ጨርሱ ነው የሚሉት። ቁረይሾችን ካሳመኑና እሺ ካስባሉ በኋላ ثم خرج هذا الوفد الى غطفان ወደ ገጠፋን የሚባሉ አረቦች ወደ እሱ ወጣ ይሄ ልኩ። فدعاهم الى ما دعا اليه قريشا فاستجابوا لذلك። ገጠፋን እንዳሉ ብዙዎች ናቸው። ወደፊት ቁጥሩን ሲያመጣ ያመጣዋል። ወደ 6000 ይሆናሉ። እሻሉ። ثم طاف الوفد في قبائل العرب يدعوهم الى ذلك فاستجاب له من استجاب። ገጠፋንንም ሄዱ በኑ ሱለይም ብለናል፣ እነ አሽጃዕ እነ ሙራ አልቀሩም፣ ብዙ ቀባኢሎች አሉ። እየዞረ እነሱን ሁሉ ጥሪ ያረገ ሙስሊሞችንና ረሱሉን አለይሂ ሰላቱ ወሰላም ለመዋጋት እሺ ያለ እሺ አለ። وهكذا نجح ساسة اليهود وقادتهم في تأليب أحزاب الكفر على النبي صلى الله عليه وسلم والمسلمين። የሙስሊሞች ሳሳ ማለት መሪዎቻቸውና ቃደቱሁም ማለት አመራሩ ነጀሑ ይላል፣ ፍላጎታቸውን አገኙ። የሙስሊሙ የኩፍርን ፓርቲዎችና የኩፍርን ጀማዓዎች በረሱሉ ላይ አለይሂ ሰላቱ ወሰላም በማወባራትና እንዲጋደሉ በማድረግ የፈለጉትን ሐሳብ ፈጸሙ አገኙ ይላል። وعلى إثر ذلك ከዚህ በኋላ خرجت من الجنوب قريش ደቡብ ነው ብለናል። መካ ለመዲና ያ ሸባብ ደቡብ ነው። ከደቡብ ቁረይሾች መጡ። ወኪናነቱ ወሑለፋኡሁም من أهل تهامة ቁረይሾች ጋር የተስማማሉ من أهل تهامة እነሱ ተሰባስበው መጡ። ወቃኢዱሁም አቡ ሱፊያን في 4000 ቁረይሽና ኪናና ወሑለፋ ቁረይሽ ሁላቸውም ሆነው በአቡ ሱፊያን አመራር 4000 ሆነው ሊመጡ ነው። በዛ ቃል በገቡበት መሰረት ቃል ቀን ቆርጠው ነው የመጡት ይሁዶቹ። እነ ገጦፋንም ሁሉም ጋር ከዞሩ በኋላ ቀን ተቋርጠው በዚህ ቀን መዲና እንገናኝ ተባብለው ስለነበረ 4000 بقيادة አቢ ሱፊያን ሊመጣ ነው። ወዋፋሁም በኑ ሱለይም ቢመር الظهران በኑ ሱለይም የሚባሉት ቀቢላዎች መሩ ظهራን የሚባል ቦታ ተገናኙ ቁረይሾች ጋር አብረው ሊጨመሩ ማለት ነው። ወኸረጀት من الشرق قبائل غطفان ከምስራቅ በኩል ደግሞ ገጠፋን በኑ ፈዛረተ የቁዱሁም ዑየይነቱ ብኑ ሒስን። ይሄን ሰውዬ ትናንት አሳልፈናል። ያሸባ ዑየይነት ብኑ ሒስን አልፈዛሪ ወደ ዱመተል ጀንደል እዛ ወደ ሻም አካባቢ ረሱሉ አለይሂ ሰላቱ ወሰላም ገዝዋ ሄደው ሲመለሱ ምን አድርገውታል ብለናል። ይሄን ሰውዬ ሙዋዳ አድርገውት ነበር፣ ቃል ገብቷል። እሱም ላይጋደል እሳቸው ረሱሉም አለይሂ ሰላቱ ወሰላም ላይጋደሉት ቃል ገብቷል፣ ያፈርሳል። ካፊር ቃል አያከብርም ብለናል። ያሸባብ ላ يرقبون في مؤمن إلا ولا ذمة። ስለዚህ ቃል ገብቶ ሲያበቃ አሁን ሊያፈርስ ነው፣ አፈረሰ ማለት ነው። ገጠፋንን የሚመራው ማን ነው? ዑየይነት ብኑ ሒስን አልፈዛሪ። ወበኑ ሙረተ يقودهم الحارث بن عوف وبنو أشجع يقودهم مسعر بن رحيلة እነዚህ ሁሉ መጡ። كما خرجت بنو أسد وغيرها አሁን የተቆጣጠሩት ቀባይሎች በሙሉ እንዳለ እነዚህ ደግሞ ገጠፋንን ይዞ እነ በኑ ሙራ እነ ሱለይም እነ አሽጃዕ እነ በኑ አሰድ ወደ 6000 ይሆናሉ ይባላል። 6000 እዛ ላይ ስንት አለ? 4000 ሲደመር 10,000 ጦር ሰራዊት ነው። በዛ ሰዓት ወደፊት እንደሚያመጣው የሙስሊሞች ቁጥር ራሱ 10,000 ላይሆን ይችላል። ህፃኑም ባልቴቱም ሽማግሌውም አህሉል አዕዛርም ተቆጥረው 10,000 ላይሞሉ ይችላሉ። ላኪን አላሁ Subhanahu Wa Ta'ala يحفظ دينه وينصر رسوله። واتجهت هذه الأحزاب وتحركت نحو المدينة። አሁን የተጠቀሱት ፓርቲዎችና ጀማዓዎች ወደ መዲና አመሩ ይላል። على ميعاد كانت قد تعاقدت عليه የተስማሙበት ቀጠሮና ቃል ኪዳን ስለነበራቸው በዛው በተስማሙበት መሰረት የይሁዶች ጋር በተስማሙበት መሰረት ወደ መዲና አመሩ ይላል። 10,000 ነው። وبعد أيام ከትንሽ ቀናቶች በኋላ ተጀመዐ حول المدينة በመዲና ዙሪያ ተሰባሰበ ተከማቸ። جيش عرمرم ብዙ ጦር ሰራዊት ማለት ነው። عرمرم ማለት يبلغ عدده 10,000 مقاتل ቁጥሩ የጠላት ቁጥር ማለት ነው። ኸንደቅና አሕዛብ ላይ 10,000 ደርስ ነበር ይላል። 10,000 ተጋዳይ። جيش ربما يزيد عدده على جميع من في المدينة من النساء والصبيان والشباب والشيوخ። ቅድም እንዳልነው መግቢያ ላይ ቢቆጠር መዲና ያሉ ሙስሊሞች በሙሉ ይህንን ጀይሽ ላይ ላያህሉ ይችላሉ። ተጋዳይ ሙቃቲሎቹ ይቅርና መዲና ያሉ ሙስሊሞች ቁጥር ህዝብ ቁጥር ቢደረግ ይህንን የጀይሹን ቁጥር አያህሉም፣ ይሄኛው ይበልጣል ነው የሚለው። ولو بلغت هذه الأحزاب المحزبة والمحزبة ይላል ዋው አያስፈልግም። الأحزاب المحزبة والجنود المجندة إلى أسوار المدينة بغتة ይላል። እነዚህ በጣም የተከማቹ የሆኑ ክምችቶችና የተሰባሰቡ ጦር ሰራዊቶች ወደ መዲና አጥሮች ደርሰው በነበረ ይላል በግተተን ድንገት ለካነት أعظم خطرا على كيان المسلمين مما يقاس በሙስሊሞች መኖር ላይ በህይወታቸው ላይ ከሚገመተው በላይ ትልቅ አደጋ ነበር በድንገት መድረሳቸው ይላል። وربما تبلغ إلى استئصال الشعفة የሙስሊሞችን መገኘታቸውን ራሱ ገብዛቸውን ወደ ማጥፋት ይደርሱ ነበርና 10 ሺዎች ድንገት መዲና ገብተው ቢሆን ይላል። ወኢባደቲል ኸድራ ከዛ በኋላ ያው ኸሪጣ እንደተለመደው በድርም ላይ አይተናል፣ ኡሑድም ላይ አይተናል፣ አሕዛብም ላይ ይኸው ኸሪጣ ማለት ካርታ ያስቀምጣሉ ሰውየው። በካርታው መሰረት ባህር አልአሕመር ሳይቀር የነዛ የቀባይሎቹን መውቂዕ የኸንደቅን መውቂዕ ሁሉንም አድርገው በካርታ አስቀምጠዋል። ስለዚህ ድንገት ደርሰው በነበረ ይላል ወደ ምን ይደርስ ነበር? የሙስሊሞችን መገኘት አደጋ ላይ ያደርሱት ነበር፣ ይጨርሷቸው ነበር ነው የሚለው። ኢባደቱል ኸድራ አረንጓዴን ሁሉ ወደ ማጥፋት። እንግዲህ ጦርነት ይበላል ነው የሚባለው፣ እሳት ነው ጦርነት። ሁሉን ነገር ከመገኘት ስለሚያጠፋ ወደዛ ያደርስ ነበር ይላል። ወላኪን ቂያደቱል መዲነቲ ካነት ቂያደተን ሙተየቂዛ የመዲና አመራር የቂያደት ረሱልላሂ ሰለላሁ ዐለይሂ ወሰለም የነቃች አመራር ነበረች ይላል። ለም ተዘል ዋዲዓተን አናሚለሃ ዐለል ዑሩቅ ናቢዳ ተተጀሰሱ الظروف وتقدر ما يتمخض عن مجراها مجراها ማለት የፈለገው ሰውየው እጇን አናሚል ጣት ማለት ነው፣ የጣት ጫፍ እሱን ታስቀምጥ ነበር ቅያዳዋ ማለት على العروق النابضة ማለት የሚመታ ጅማቶች ላይ ይሄ ኪናያ ይባላል። يتابع ሙታባዓ ያረጉ ነበር ረሱሉ عليه الصلاة والسلام ومعه الصحابة የጥላትን እንቅስቃሴ ረጅም ባጭር ይከታተሉ ነበር፣ ዝም ብለው አልተኙም ነበር ነው የሚለው። فلم تكد تتحرك هذه الجيوش عن مواضعها እነዚህ ጦር ሰራዊቶች ከቦታቸው ሊንቀሳቀሱ አልቀረቡም። حتى نقلت استخبارات المدينة إلى قيادتها فيها بهذا الزحف الخطير የመዲና ቃል አቀባዮችና ወሬ ተከታታዮች ሰላዮች አሉ። እነሱ የጀይሽ ሊንቀሳቀስ አልቀረበም ወደ ረሱሉ عليه الصلاة والسلام ረጅም ባጭር እንቅስቃሴውን የተናገሩ ቢሆኑ እንጂ ቁጥራቸው እንደዚህ ነው፣ ቁረይሾች እንደዚህ መጥተዋል፣ ገጠፋን፣ በኑ ሙራ፣ ሱለይም፣ አሽጃ ቅድም የተባሉትን እዚህ ቦታ ደርሰዋል በማለት ለረሱሉ عليه الصلاة والسلام ተናገሩ። ወሳረዐ ረሱሉላህ ሰለላሁ ዐለይሂ ወሰለም ረሱሉ ፈጠኑ ኢላ ዐቅድ መጅሊስን እስትሻሪይን አዕላ ትልቅ የሆነ ስብሰባ ወደ አካሄድ ቸኮሉ ይላል ለመመካከር። ተናወለ ፊህ መውዱዓ خطة الدفاع عن كيان المدينة ከመዲና ለመከላከል ምን አይነት ስራ እናካሄድ በማለት ለመመካከር ሰዎችን ወደ መሰብሰብ። وبعد مناقشات جرت بين القادة وأهل الشورى اتفقوا على قرار قدمه الصحابي النبيل سلمان الفارسي رضي الله عنه። ከተመካከሩ በኋላ አመራሮች አሉ ከሰሃቦቹም እነሱ ጋር ረሱሉ عليه الصلاة والسلام ሁሉም ቃሉን ከሰጠ በኋላና ከተመካከሩ በኋላ ተስማሙ ይላል። በምን ነው የተስማሙት? على قرار በውሳኔ ላይ ቀደመሁ الصحابي النبيل ሰልማን الفارسي رضي الله عنه ያንን ቀራር ወይም ውሳኔ ያገብ እንትን ያመጣው ምንድነው የተናገረው ሰልማን አልፋሪሲ የተባሉ ሶሐቢ ይላል። እንግዲህ ካሁን በፊትም ብዙ ጊዜ ብያለሁኝ።
አረብ አገራቸው የተፈጥሮ መከላከያ ነው የሚጠቀሙት። ተራራዎች አሏቸው፣ ወንዞች አሏቸው፣ ሸለቆዎች ማለት ነው። በድንጋይ የተከለሉ በዛ በእንትናቸው በተፈጥሮ መከላከያዎች ነው የሚከላከሉት። ስለዚህ ይሄን አይነት ኺጣ አያውቁም ነበር። መዲና እንትና መካ ያሉት እና አቡ ሱፊያንም ያው አረቦች ስለነበሩ አረብ ሀገር ስለሚኖሩ አያውቁም ይሄን ነገር። ሲመካከሩ መዲናን እንጨርሳለን መዲና ያሉ ሙስሊሞች ሲሉ ይሄን ሂስባናቸው ውስጥ አላስገቡም፣ ስለማይታወቅ ማለት ነው። ተፈጥሯዊ መከላከያ ስለሆነ የሚጠቀሙት እንደዚህ ምሽግ የሚባል ተቆፍሮ ግመል የማይዘለው ምንም የማይለው እሱን ስለማያውቁ بعد الله سبحانه وتعالى የፈሸሉበት ምክንያት ይሄ ነው። ሂሳባቸው አላስገቡትም ጦርነት ውስጥ ስላልገባ። ስለዚህ የሰልማን የሚባለው ሰውዬ ረዲየላሁ ዐንሁ ምን ይላል? قال سلمان يا رسول الله إنا كنا بأرض فارس إذا حوصرنا خندقنا علينا። እንግዲህ ኢራናዊ ናቸው ብለናል ሰውየው። ፋሪስ ማለት አሁን ኢራን የሚባለው ሀገር ድሮ ፋሪስ ይባል ነበር። ፉርስም ይባላል ፋሪስም ይባላል፣ አንድ ነው፣ የአንድ ሀገር ስም። እኛ ፋሪስ እያለን ጠላት ሊወረን ሲከበን የሆነ የምንቆፍረው ጉድጓድ አለ። ያ ጉድጓድ ወደ ውስጥ ጥልቀት ያለው ግመል ወይም ፈረስ ሊዘለው የማይችል እሱን እንቆፍርና ሌላ መግቢያ መግቢያዎች ትናንሽ በሮች እንተውና እነሱን በኬላ መልኩ እንጠብቃለን። ይህንን ነው የምናደርገው። እኔ የሚመስለኝ ይሄ ያዋጣ ይመስለኛል ብሎ ይሄን ሐሳብ ሰልማኑል ፋሪሲ ሰነዘሩ። وكانت خطة حكيمة لم تكن تعرفها العرب قبل ذلك። በጣም በጥበብ የተሞላችና ኃይለኛ ኺጣ ነበረች፣ አረቦችም አያውቋትም ነበር ይላል። ያንን ተቀበሉና ረሱሉ ወደ ተግባር على أرض الواقع ሊያደርጉ ነው عليه الصلاة والسلام። وأسرع رسول الله صلى الله عليه وسلم إلى تنفيذ هذه الخطة። ይህን የሰልማንን አስተያየት إلى حيز الواقع ገቢራዊ ለማድረግ አሁንም በአስቸኳይ ረሱሉ عليه الصلاة والسلام ተቀበሉትና ሐሳቡን فوكل إلى كل 10 رجال أن يحفروا من الخندق 40 ذراعا። 10 ሆናችሁ 10 10 ተከፋፍሎ ሶሐቦች 40 ክንድ እንዲቆፈር 10 ሰው 40 ክንድ እንዲቆፍሩ ረሱሉ عليه الصلاة والسلام አዘዙ። እንግዲህ በሁሉም መዲና እንዳለ አይደለም፣ የተወሰኑ ያው ቅድም እንዳልነው የሚከላከሉባቸው የተፈጥሮ መከላከያዎች አሉ። መግቢያ ሌላ መግቢያ ያለበት አካባቢ ነው ረሱሉ عليه الصلاة والسلام እንዲቆፈር ያዘዙት ይናገራል። ስለዚህ وقام المسلمون بجد ونشاط يحفرون الخندق። ረሱሉ عليه الصلاة والسلام ካዘዟቸው በኋላ 10 10 እያደረጉ አከፋፍለዋቸዋል። በጣም በብርታቴና በነሻጥ ኸንደቅን መቆፈር ጀመሩ ይላል። ورسول الله صلى الله عليه وسلم يحثهم ረሱሉም عليه الصلاة والسلام ይገፋፏቸዋል፣ እንዲቆፍሩ ያጃግኗቸዋል። ويساهمهم في عملهم هذا ማዳፈርና ማጃገን ብቻ ሳይሆን ራሳቸውም አብረው ይሳተፉ ነበረ፣ ቆፍሩ ነበር ነው የሚለው። ففي البخاري في صحيح الإمام البخاري عن سهل بن سعد قال رضي الله عنه كنا مع رسول الله صلى الله عليه وسلم في الخندق። خندق አብረን ነበርን ነው የሚሉት። ይሄ ሰውዬ من صغار الصحابة ናቸው ብለናል። وهم يحفرون አቅመ አዳም የደረሱት ትላልቆቹ እና ረሱሉና ሶሐቦቹ ይቆፍራሉ አሉ ሰህል ብኑ ሰዕድን الሳዒድ። ونحن ننقل التراب على أكتادنا እኛ ደግሞ ትናንሽ ልጆች እኛ ደግሞ ምን እናደርጋለን? በትከሻችን ከዛ ከኸንደቅ የሚመጣውና አፈር እያወጡ በቃ ይሰጡናል። እሱን እያያዝን እንግዲህ ወደሚደፋበት ቦታ እኛ እንወስድ ነበር ይላል። ልጅ ስለነበረ ነው ሰውዬው። فقال رسول الله صلى الله عليه وسلم أكتاد أكتافና أكتاد ማዕናው ተቀራራቢ ነው። كتيد ነው ሙፍረዱ፣ أكتاد ጀምዑ። كذلك الكتف وأكتاف ይጀማዓል። ይሄ مجمع الكتف ነው የሚለው እዚህ ይሄ ትከሻህና ይሄ አንገትህ የሚገናኝበት ቦታ በዚህ እንሸከመው ነበር ማለት ነው። فقال رسول الله صلى الله عليه وسلم ረሱሉ አሉ اللهم لا عيش إلا عيش الآخرة فاغفر للمهاجرين والأنصار እያሉ ረሱሉ عليه الصلاة والسلام عيش ማለት የአኺራ عيش ነው። ዱንያ ያው እንግዲህ ዘዋል ስለምትሆን ስለምትጠፋ عيش የሚባለው ሐቂቃ በቃ ያለው وإن الدار الآخرة لهي الحيوان ይላል አላህ سبحانه وتعالى وما هذه الحياة الدنيا إلا لهو ولعب ካለ በኋላ ስለዚህ عيش የሚባለው የአኺራ ነው።
ለሙሃጅሮችም ለአንሷሮችም አንተ ወንጀላቸውን ማሩ እያሉ ረሱሉ عليه الصلاة والسلام ዱዓ ያደርጉ ነበር ይላል። وعن أنس ይሄ ከሰህል ብኑ ሰዓድ አሳዒዲ የተወራ። وعن أنس رضي الله عنه خرج رسول الله صلى الله عليه وسلم إلى الخندق ረሱሉ عليه الصلاة والسلام ወደ ኸንደቅ ወጡ ይላሉ። አነስ ደግሞ خادم رسول الله صلى الله عليه وسلم። فإذا المهاجرين ይላል የኔ ኑስኻ فإذا المهاجرون ነው የሚለው ሐዲሱ في صحيح الإمام البخاري አለ ያልን ነው። የቅድሙ 4098ኛ ሐዲስ ያሁኑ ቀጥሎ ያለ ነው 4099ኛ ሐዲስ فإذا المهاجرون ነው የሚለው እዛ ላይ ሙሃጅሮችና والأنصار يحفرون في غداة باردة ሲሄዱ ወደ ኸንደቅ ረሱሉ عليه الصلاة والسلام በጣም ብርድ ባለው ጧት ብርዳማ በሆነ ሰዓት እየቆፈሩ አገኟቸው ይላል። فلم يكن لهم عبيد يعملون ذلك لهم ባሮች አልነበሯቸውም። عبيد የዓብድ ጀምዕ ነው። ይህን የሚሰሩላቸው ቆፍሩ የሚባሉ ባሪያዎች ስላልነበሯቸው ራሳቸው ነበሩ የሚቆፍሩት ይላል። فلما رأى ما بهم من النصب والجوع በዛ በአንሷሮችም በሙሃጅሮችም ያለውን ነሰብ ማለት ተዓብ ማለት ነው። ወዝነን ወማዕነን ያለውን ድካማቸውን ልፋታቸውን ሲያዩ ረሃብም ሲያዩ በሰሃቦቻቸው ላይ قال اللهم إن العيش عيش الآخرة فاغفر للأنصار والمهاجرة ብለው ረሱሉ عليه الصلاة والسلام ተናገሩ ይላል። فقالوا مجيبين له ለሳቸው መልስ ሲሰጡ ደግሞ ሙሃጅርና አንሷሮች ምን አሉ? نحن الذين بايعوا محمدا على الجهاد ما بقينا أبدا በማለት መለሷቸው። እኛ ሙሐመድን ቃል የገቡት ሰዎች እኛ ነን ጂሃድ በማድረግ እስካለን ህይወታችን እስካለ ድረስ በማለት ጀዋብ ሰጡ ይላል። وفيه አሁንም في صحيح الإمام البخاري عن البراء بن عازب رضي الله عنهما أنه قال رأيته صلى الله عليه وسلم ينقل من تراب الخندق حتى وارى عني الغبار جلدة بطنه አፈር ሲነቅሉ አፈር ተሸክመው ሲወስዱ አይቻቸዋለሁኝ። ይሄን የሆዳቸውን ቆዳውን አፈሩ እስከሚሸሽገው ድረስ። ወካነ ከثير الشعر ሰውነታቸው ላይ ጸጉር ብዙ ነበር ያላቸው ይላል። فسمعته يرتجز بكلمات ابن رواحة አብዱላህ ኢብኑ ረዋሐን ረጀዝ ሲሉ ሰምቻቸዋለሁ ይላሉ አልበራ። وهو ينقل من التراب ويقول اللهم لولا أنت ما اهتدينا ولا تصدقنا ولا صلينا አንተ ባትመራንና ባታቀናን ኑሮ አንቀናምም ሰደቃም አንሰጥ አንሰግድምም ነበር ይላሉ። የኢብኑ ረዋሐን አባባል ማለት ነው። فأنزلن سكينة علينا እርካታን በእኛ ላይ አውርድልን وثبت الأقدام إن لاقينا ጠላት ጋር ከተገናኘን ደግሞ እንዳንሸሽ ሰባት ስጠን። ረሱሉ عليه الصلاة والسلام ያሸባብ በሁሉም ነገር ላይ ምክር ለግሰዋል። ጦርነትን በሚመለከት መቼ በመጡ አትበሉ ብለው لا تتمنوا لقاء العدو ሲመጡ የምታረጉትን ስለማታውቁ ጠላት መገናኘትን አትመኙ ብለዋል ረሱሉ عليه الصلاة والسلام። ሽቶት ግን አላህ ከተገናኛችሁ فإذا لقيتموهم فاثبتوا ጠላት ከመጣ በመጣ አትበል። ምክንያቱም ሲመጣ ምን እንደሚያጋጥምህ አታውቅም አንተ። ከመጣ ግን ምን መሆን አለባችሁ አሉ? መርካት፣ አለመሸሽ። واعلموا أن الجنة تحت ظلال السيوف إلى آخر ما قال الرسول صلى الله عليه وسلم። ስለዚህ ከተገናኘን ለኛ ሰባት ስጠን ይሉ ነበር። إن الأولى رغبوا علينا وإن أرادوا فتنة أبينا ይላሉ ኩፋሮችን በሚመለከት። قال ثم يمد بها صوته بآخره أو بآخرها إن الأولى رغبوا علينا وإن أرادوا فتنة أبينا رغبوا علينا ይቻላል። በሌላም ኑስኻ ይወራል ቤቱ قد بغوا علينا በማለትም ይወራል። إن الأولى قد بغوا علينا وإن أرادوا فتنة أبينا أبينا በሚለው ድምጻቸውን ከፍ ያረጉ ነበረ በጣም ይላል። قال ثم يمد بها صوته بآخرها وفي رواية إن الأولى قد بغوا علينا وإن أرادوا فتنة أبينا ይላሉ። ይህንን ሐዲስ እንግዲህ ብዙዎቹ አውርተውታል። ሐዲሱም في الصحيح ያለ ነው። አንዳንድ ጊዜ መንገድ ሲበዛ ልፋት ሲበዛ አንዳንድ ارتجاز ይቻላል ለማለት ማስረጃ ሊሆን ይችላል። كان المسلمون يعملون بهذا النشاط በዛ አይነት ምርቃና ይሰሩ ነበር ነው የሚለው። وهم يقاسون من شدة الجوع ما يفتت الأكباد ወደ ሐለታቸው ብናይ የሚያጋጥማቸው ረሃብ በጣም ጉበትን የሚበታትን ረሃብ ይርባቸው ነበር ይላል። قال أنس كان أهل الخندق يؤتون بملء كف من الشعير فيصنع لهم بإهالة سنخة توضع بين يدي القوم والقوم جياع وهي بشعة في الحلق ولها ريح የሚሉት አነስ ብኑ ማሊክ ናቸው። አሁንም አህሉል ኸንደቅ እዛ የሚቆፍሩ ሰዎች የኔን ከፍ የሚሞላ ህፃን ናቸው። ሂጅራ ሲያደርጉ ረሱሉ عليه الصلاة والسلام አነስ የ10 ዓመት ልጅ ናቸው ብለናል። ኸንደቅ ስንተኛው ዓመት ላይ ነው እያልን ነው? አሰብ الخامسة أو الرابعة ወይ 15 ወይ 14 ዓመት ልጅ ናቸው በዛ ሰዓት አነስ። ስለዚህ በእኔ በከፌ ሙሉ በዚህ ሻዒር ገብስ ይመጣላቸዋል አሉ አህሉ አልኸንደቅ። ከዛ ያ ገብሱ ቅባት ኢሃላ ማለት ቅባት ነው። ሰኒኻ ማለት እንደ ቅቤ ያለ ነገር ወይ እንደ ዘይት ሆኖ ሽታው ራሱ ቀየር ያለ ማለት ነው። ሰኒኻ ማለት እሱ ይሰራላቸውና ፊታቸው ይቀርብላቸዋል፣ እምናቸው ይደርሳል ያለ እነዛ ሰዎች። ያቺ ደግሞ የምትቀርብላቸው ምግብ ሽታዋም ጥሩ አይደለም፣ ጉሮሮ ላይም ፊል ሐልቅ ማይጣፍጥ ምግብ ያሸባብ አይገባም፣ እዚህ ላይ ይቆማል። እንደዚህ ነበር ሁኔታቸው ይላሉ። ያ ሆኖ ግን ሱብሃንአላህ ዲን ስላላቸው ዲናቸው ኢማናቸው ሙሉ ስለሆነ ወደ ኋላ አይሉም ነበር። وقال أبو طلحة የዚህ አነስ አባትያ ናቸው። ይሄ የኡሙ ሱለይም ባለቤት አነስን አይወልዱም ብለናል። የእንጀራ አባት እንለዋለን እኛ የእንጀራ አባት ናቸው ለአነስ። شكونا إلى رسول الله صلى الله عليه وسلم الجوع ኸንደቅ ላይ በጣም ራበን ብለን ለረሱሉ عليه الصلاة والسلام ስሞታ ተናገርን ይላል። فرفعنا عن بطوننا عن حجر حجر። እንግዲህ ይሄ ሰውየው አሁን እኛ አላህ አፉ ይበለን። የሁሉም ሰው ሆድ ቢታይ ያሸባብ አይታጠፍም። እንደውም ከታጠፈም የመስባት ዑክን የሚባላል እሱ ነው የሚገኘው። እነሱ የሚበሉት የለም ባዶ ሆኖ እንደዚህ ታጥቋል። ያ የሚታጠፈው ባዶ ሆኖ ወደ ውስጥ የሚገባው ድንጋይ ከላይ ስታስርበት ይደግፍሃል። ስለዚህ እንደዛ ርቦን ድንጋይ አስረን እዚህ ላይ ይኸው ርቦን ብለን አንዳንድ ድንጋይ ነው ያሰርነው ብናሳይ ረሱሉ عليه الصلاة والسلام لا حول ولا قوة إلا بالله فرفع رسول الله صلى الله عليه وسلم عن حجرين እነሱ አንድ አሰርን ሲሉ ረሱሉ ከእነሱ ጠንቶባቸው ደግሞ ሁለት አስረዋል። በዚህም በዛ በዚህ አይነት መልኩ ነው ያሸባብ ሰሃቦች ዲንን ወደኛ ያደረሱ። እነዚህ አይነት ሰዎች ረዲየላሁ ዐንሁም በማለትና ፈለጋቸውን በመከተል በደል ሌላ ውስጥ ይገባል ሰው። አላህ Subhanahu Wa Ta'ala ያጠመመው ሰው ማንም ሊመራው አይችልም። ያሸባብ እንደ አይነት ሰሃቦች አሁን የመጡ ከነሱ በኋላ የሚያከፍሯቸው የሚወነጅሏቸው ሰዎች አሉ። ስለዚህ መጠንቀቅ ያስፈልጋል። በተዓብ ነው ያደረሱት ይሄን ዲን ወደ ከሳቸው በኋላ ወዳለው ወደ አትባዕ ታቢዒን ታይ وبهذه المناسبة በዚች አጋጣሚ ይላል في حفر الخندق وقعت أثناء حفر الخندق آيات من أعلام النبوة ብዙ ተአምሮች የረሱሉ عليه الصلاة والسلام ሙዕጂዛዎች ታይተዋል ይላል። رأى جابر ابن عبد الله في النبي صلى الله عليه وسلم خمصا شديدا ጃቢር መጡና ረሱሉን عليه الصلاة والسلام ሲያዩዋቸው በጣም ኃይለኛ ራብ አዩ ፊታቸው ላይ የራበው ሰው ይለያል ያሸባል። ስለዚህ ጃቢር ኢብኑ አብዱላህ አንሷሪ ናቸው ብለናል። ረሱሉ عليه الصلاة والسلام በጣም ርቧቸው ሲያዩ فذبح بهيمة ቤቱ ሄደና بهيمة تصغير بهيمة ትንሽ ግልገል አረደ። ወጣሐነት امرأته صاعا من شعير ባለቤቱ ደግሞ አንድ ቁና ገብስ ፈጨች። በዛ ጊዜ በእጅ ነው የሚፈጨው። ሷ ማለት በዛ አራት የሚሆን ነው ብለናል። አንድ ሷ የሚባል ثم التمس من رسول الله صلى الله عليه وسلم ከረሱሉ ፈለገ ጃቢር سرا በሚስጥር أن يأتي في نفر من أصحابه ተወሰኑ አምስት ስድስት ሰሃቦች ሊይዙ ይዘው ሊመጡ ማለት ነው። فقام النبي صلى الله عليه وسلم بجميع أهل الخندق وهم ألف። የታረደችው ትንሽ ግልገል ናት ያሸባብ። የተፈጨው አንድ ቁና ገብስ ነው። እሷ ደግሞ መክረዋለች ባለቤቱ እንዳታሳፍረኝ ብዙ ሰው ይዘህ መጥተህ ያለውን ታውቃለህ፣ እኛ ከነሱ እንሻላለን ብለን እንጂ እኛ ኑሮን አይደለም ረሱሉንና የጠናባቸውን ሰዎች ቤታቸው ምንም የሌላቸውን ትንሽ ሰዎች ይዘህና ብዙ ሰው ይዘህ መጥተህ እንዳታሳፍረኝ ብላው ነበር። እዚህ አያመጣውም ይሆናል ቂሳውን ሌላ ቦታ አለ ሐዲሱ ላይ። እሱም እንደተባለው መሰረት ሄዶ በተባለው ሚስቱ ባዘዘችው መሰረት ሹካ አለ ለረሱሉ አለይሂ ሰላቱ ወሰላም፣ እንዲህ አይነት ትንሽ ግልገል ናት ያረድኳት፣ አንድ ቁና ገብስ ተፈጭቷል፣ እሷ እየተቀቀለኝ ነው ጨቅላይቱ ወይም ግልገሊቱ፣ ጥና የጠናባቸውን ሰዎች ያዙና እንሂድ ምሳ እንብላ ይላል። ረሱሉ አለይሂ ሰላቱ ወሰላም صاح على أهل الخندق أو بأهل الخندق إن جابرا صنع لنا طعاما አሉ። አወጁ፣ አስተጋቡ። ጃቢር ወንድማችሁ ምግብ አዘጋጅቷል፣ ሀያ እንሂድ ብለው ሺህ ሰው አስከትለው ሊሄዱ ነው። አሸባ ወሁም ከም አልፉን 1000 ይሆናሉ አለ። فأكلوا من ذلك الطعام وشبعوا ከዛች ከአንዲት ግልገልና ከአንድ ቁና ገብስ በልተው ሺው ሁሉ ጠገቡ ይላል። ወበቂየት ቡርመቱ ለሕሚ ተغط به كما هي እየፈላች እንዳለ ሳይጎል ማለት ነው። ቡርማ ማለት በርሚል እያሉ ይፈስራሉ። ድስትም ልትለው ትችላለህ። አልሙሂም ስጋው የሚቀቀልበት ዕቃ ቡርማ ይባላል። ወበቂየ العجين يخبز كما هو እየተጋገረ እንዳለ ሳይጎል ቀረ ይላል ቡኻሪ ሁለተኛ 588 589 መስደር ሲጠቁም ማለት ነው። ሰሂህ ضعيف ነው። እንደ በሶሂህ በረጅሙ ሲወራ ረሱሉ አለይሂ ሰላቱ ወሰላም ጃቢር መጥቶ ሲነግራቸው ሂድና መጣለሁ አሉ። እሳቸው ንገራት አሉ። ሴትዮዋ ድስት እንዳታወርድ ጉልቻ ይባላል ድስት የሚጣድበት ያሸባብ። አሁን ሌላ ሌላ ነገር መጥቷል። ድሮ ድንጋይ ላይ ነው፣ ሶስት ድንጋይ ነው የሚደረገው፣ እዛ ላይ ነው የሚጣደው ድስቱ። ስለዚህ አሁን ሌላ ሌላ ነገር ስለመጣ ያውም ቢሆን በዛው አይነት ቅርጽ ነው የሚሰራው። ያሸባብ ድስቱ ማረፊያ ያስፈልገዋል። አሁንም በሲሊንደርም ስራው በስቶቭም ስራው በምኑም ስራው ድስት ዝም ብሎ አይቀመጥም። የሚያስቀምጠው ነገር ያስፈልጋል። ድንጋይ ላይሆን ይችላል። ድንጋዩን ይተካል። ድንጋዩን ነው የሚወክለው። አላ ኩል አህዋል እንዳይወርድ አሉ ረሱሉ አለይሂ ሰላቱ ወሰላም። ድስቱ እንዳትወርድ ከእሳት ላይ ምጣዱ የሚጋገርበትም እንዳለ ይጋገራሉ ረሱሉ አለይሂ ሰላቱ ወሰላም። 1000 ሰው እያንጋጉ ሲመጡ ያቺ ሴትዮ መግቢያ ጠፋት። ነግሬ ሲያበቃ እንዳታሳፍረኝ እንዳታዋርደኝ አላልኩህም ወይ? ይኸው ረሱሉ አለይሂ ሰላቱ ወሰላም የሀገር ሰው ይዘው መጡ። ቦታ እንኳን አይበቃቸውም እንኳን ምግብ ልትል ነው እሷ። መግቢያ ራሱ ቦታ አያገኙ። አሸረተን አሸረተን ነው የገቡት የሚባለው። አሸራ አሸራ ይጠራሉ። 10 ባንድ 10 ባንድ። እኔ ያልሽኝን አድርሻለሁ ለረሱሉ በምስጢር ነው የተናገርኩት። ትንሽ ሰዎች ይዘው ይምጡ ነው ያልኩት። ፈረሱሉላህ ሰለላሁ ዐለይሂ ወሰለም አለ እኔ የተላኩትን አድርሻለሁ እሳቸው ያውቃሉ አለ ጃቢር ብን አብዱላህ ሙዕጂዛቸውን ስለሚያውቁ። ስለዚህ ከአንዲት በሂማ ወይም ቦሃይማ እና ከአንዲት ሷ ሸዒር ያ ሁሉ ሰው ጠግቦ እንደውም ስጋውም እንዳለ አጅኑም ሊጡም እንዳለ ተረፈ ይላል። አንድ ሙዕጂዛ ይሄን አየ بمناسبة الخندق. وجاءت أخت النعمان بن بشير، النعمان بن بشير رضي الله عنهما أول مولود للأنصار بعد الهجرة ብለናል። እሳቸው የእሳቸው እህት መጣች ይላል። بحفنة من تمر አንድ እፍኝ ተምር ይዛ إلى الخندق ወደ ኸንደቅ መጣች ይላል። ليتغدى به أبوه وخاله የኑዕማን እብኑ በሺር አባት ማን ናቸው? በሺር እብኑ ሰዒድ ይባላሉ ብለናል። እሳቸው እንዲበሉት ምሳል ይበሉት ማለት ነው። እና خاله خال النعمان የኑዕማን እብኑ በሺር እናት የአብዱላህ እብኑ ረዋሓ እህት ናቸው ይባላል። እህት ናት። ስለዚህ አብዱላህ እብኑ ረዋሓ ለኑዕማን እብኑ በሺር ምኑ ይሆናል? خاله أخو أمه። ለሰዒድ እብኑ በሺር እና ለእብኑ ረዋሓ ለሁለት ሰዎች ያሸባብ አንድ እፍኝ ተምር ለሁለት ሰዎች ምሳ ተብሎ ተላከ። ያ ኑዕማን እብኑ በሺር እህት ይዛው መጣች። በሺር እብኑ ሰዒድና አብዱላህ እብኑ ረዋሓ እንዲበሉ فمرت برسول الله صلى الله عليه وسلم ያንን ይዛ በረሱሉ ባሉበት አለፈች። فطلب منها التمر ምን ይዘሽ ነው ስትባል ተምር ነው አንጪው ተባለች። ያሽውን ተምር አንጪው። ወበደደሁ ፈውቀ ሰው ጨርቅ አንጥፉ አሉና እዛ ተነጠፈ ጨርቅ ላይ በተኑት ያንን ተምር። በደደሁ ማለት ፈረቀሁ።
ثم دعا أهل الخندق ከዛ ኸንደቅ ያሉትን እንዳሉ ቅድም ቁጥራቸውን አሳልፈናል። ተጣሩ ረሱሉ عليه الصلاة والسلام። فجعلوا يأكلون منه እዛ ጨርቅ ላይ ካለው ተምር ይበሉ ጀመር። وجعل التمر يزيد ተምሩ ይጨምራል። حتى صدر أهل الخندق عنهم ሁላቸውም በልተው እስከሚመለሱ ድረስ። وإنه يسقط من أطراف الثوب ከጨርቆቹ ጫፍና ጫፍ ሞልቶ ማለት ነው ይንጠበጠባል ይላል። ይሄ في سيرة ابن هشام ሁለተኛ 218 ገጽ ላይ ይገኛል ይላል። ሰነዱን አልዘከረም። የቅድሙ የጃቢር في الصحيح ያለ ሐዲስ ነው ብለናል። ይሄ ሁለት ሙዕጂዛ አገኘ። وأعظم من هذين ከዚህ ደግሞ ከሁለቱ የበለጠ ما رواه البخاري عن جابر ቡኻሪ ከጃቢር بسنده المتصل إلى جابر ያወራው ሐዲስ አለ። قال إنا يوم خندق نحفر خندق ላይ እየቆፈርን እያለ ይላሉ ጃቢር فعرضت كدية شديدة ትልቅ ወይም የበረታች የሆነ ቋጥኝ ኩድያ ማለት እሷ ግልጽ ሆነችልን ይላል። ከመሬት ውስጥ ምንም لا تؤثر عليها المعاويل ይላል በሌላ ሪዋያ። ይሄ መዶሻ የሚባለው የሚመታበት እሱ ሊመታት አይችልም። የሆነ የለንጣ ነገር እሷን አጋጠመችን ይላል። فجاءوا النبي صلى الله عليه وسلم ወደ ረሱሉ ሰሃቦች መጡና فقالوا هذه كدية عرضت في الخندق ይሄ ቋጥኝ ነው ኸንደቅ ላይ ለኛ ግልጽ ሆኖልን አልቆፈርን ብሏል ብለው ስሞታ ለረሱሉ عليه الصلاة والسلام አቀረቡ ይላል። فقال أنا نازل እኔ መጣለሁኝ እኔ ራሴ ነኝ ያችን ኩዲያ መቆፍራት ሊሉን። ثم قام وبطنه معصوب بحجر አሁንም ሆዳቸው ከራብ የተነሳ ድንጋይ አስረውበታል ነው የሚለው። ወለቢስና ثلاثة لا نذوق ذواقا ምንም ሳንቀምስ ሶስት ቀን ዘግይተን ቆይተናል ነው የሚሉት ጃቢር። فأخذ النبي صلى الله عليه وسلم المعول መዶሻውን ረሱሉ عليه الصلاة والسلام ያዙና فضرب መቱት ይላል ያንን ኩዲያውን። فعاد كثيبا أهيل أو أهيم ያ እምቢ ብሎ የነበረ ቋጥኝ አሸዋ ተበታተነ አሸዋ ሆኖ ተመለሰ ይላል። أي صار رملا لا يتماسك كثيبا أهيل ወይ أهيم ማለት رمل አሸዋ ሆኖ ተመለሰ፣ መያያዝ አቅም የሌለው ሆኖ ተበታተነ በማለት ጃቢር ያወራሉ። ረሱሉ عليه الصلاة والسلام ይሄን አድርገዋል። ሶስት ሙዕጂዛዎች። ይሄም ቡኻሪ ላይ ሁለተኛ 588 ይላል። ቂሳው እንግዲህ አንድ ጊዜ ሲመቱ የሆነ የተወሰነው ያው መጨረሻ ላይ ከሲበን አህየም ወይ አህየል ሆኗል። ግን እንደዛ አኳኋኑ በሶስት ደረጃ ነው ይላሉ። እያበራም ነበር ረሱሉ عليه الصلاة والسلام ሲያበራ ያሉት ነገር አለ። ካመጣ ላይ እናያለን። وقال البراء ቅድም ያሳለፍነው የጃቢር ነው። አሁን አልበራእ ኢብኑ ዓዚብ لما كان يوم الخندق لما حصل يوم الخندق كان እንታማ ልናረግ عرضت لنا في بعض الخندق صخرة ቋጥኝ ይላል። ቅድም ኩዲያ لا تأخذ منها المعاويل መዶሻዎች ምንም ሊያረጓት ምንም ለዛ ላይ ተእሲር ሊያረጉ የማይችሉ። فاشتكينا ذلك لرسول الله صلى الله عليه وسلم እንደ አይነት አጋጣሚ ያገኘን ብለን ስሞታ ለረሱሉ ተናገርን ይላል። فجاءه فجاءة ይላል የኔ فجاء ነው። وأخذ المعول ታዋ አያስፈልግም፣ እንደገና ደግሞ ሃውም አያስፈልግም። فجاء وأخذ المعول መጡና ያንን መዶሻውን ስጡኝ አሉ፣ ወሰዱ። فقال بسم الله አሉና ثم ضرب ضربة بسم الله ብለው አንዴ መቱ፣ አንድ ምት። وقال الله أكبر أعطيت مفاتيح الشام አንዴ ከመቱ በኋላ الله أكبر አሉና የሻምን መፋቲሖች ቁልፎች ተሰጠው ነው የሚሉት። والله إني لأنظر قصورها الحمر الساعة ቀያይ ህንፃዎች አሏት፣ እነሱን አሁን ባለሁበት ሰዓት አያለሁኝ የኔ ሃይማኖት እዛ ይደርሳል ማለታቸው ነው እስልምና። ثم ضرب الثانية فقطع آخر ሁለተኛ ሲመቱ ደግሞ ሌላ የተወሰነውን ቆረጡ። فقال الله أكبر أعطيت فارس والله إني لأبصر قصر المدائن الأبيض الآن እንግዲህ በዛ ሰዓት ቤቱል አብየድ የሚባል ነበር ማለት ነው። ፋሪስ ኢራን አካባቢ እሱን ነጩን ህንፃ አሁን እኔ አየዋለሁኝ ብለው ረሱሉ عليه الصلاة والسلام ተናገሩ። ثم ضرب الثالثة فقال بسم الله فقطع بقية الحجر የቀረውን አንድ ሶስተኛው ቀርቷል፣ እሱን ቆረጡት። فقال الله أكبر أعطيت مفاتيح اليمن والله إني لأبصر أبواب صنعاء من مكاني አሁን አለሁበት ቦታ ሁኜ የሰንዓን በሮች ያለሁ ነው የሚሉት። ሰንዓ ማለት የየመን ርዕሰ ከተማ። ስለዚህ ሱነን ነሳኢ ሁለተኛ 54 ወአሕመድ في المسند አራተኛ 303 واللفظ ليس للنسائي ይላል وفيه عن رجل من الصحابة. طيب على كل الأحوال በሶስት አይነት ምት ያችን ሶኽራ ወይም ኩዲያ እንደሌለች አለጉ ረሱሉ عليه الصلاة والسلام። እዚህ ላይ ነው ሙናፊቆቹ ይሄን የሰሙ ጊዜ ጨንቋቸው ለሽንት ቤት ለመውጣት ተጣበን መዳይንንና ሻምንና ፋሪስን የመንን ተከፈተልኝ ይላል እያሉ ሙሐመድ እንደዚህ ይላል እያሉ ሲስቁ ሲሳለቁ ነበር። ላኪን አላሁ Subhanahu Wa Ta'ala ፈተሐ عليهم ቂያዳዎች በጣም አመራር ብቃት ያላቸው አመራሮች አፍርተው ስለሆነ ረሱሉ عليه الصلاة والسلام ወደ አኺራ የሄዱት በሳቸው ጊዜ እንኳን ባይከፈት ሻም አብዛኛው ኢራቅ አብዛኛው በዑመር ኺላፋ ፉቲህ ተከፍቷል ብለናል። የቀረው ደግሞ በዑስማን ኺላፋ ኢላ አፍሪቂያ በዑስማን ኺላፋ ተከፈተ እንላለን። ስለዚህ ረሱሉ عليه الصلاة والسلام የተወሰኑ ሙዕጂዛዎች ኸንደቅ ላይ ታይተዋል በማለት ይዘግባሉ። ይሄ ሰውዬ ወረወ ኢብኑ ኢስሐቅ مثل ذلك عن سلمان الفارسي رضي الله عنه ከሰልማን አልፋሪስም ኢብኑ ኢስሐቅ ያወሩታል ይሄንን አልበራ ኢብኑ ዓዚብ ያወሩትን የሚመስል ኢብኑ ሂሻም ሁለተኛ ሙጀለድ 219 ገጽ ማየት ይቻላል ይላል። طيب ሰዓታችሁ ስንት ሆነ? طيب نكتفي بهذا والله سبحانه وتعالى أعلم صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله.